ስናገር አንተ እውነተኛ ነህ፣ አንተ እውነተኛ ነህ፣ አልጥልህም በፍጹም፣ አልተውህም ብለህ፣ አልተውህም ብለህ። በሕይወቴ ዘመን ማንን አምናለው? ሲያምኑት የሚታመን እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። በሕይወቴ ዘመን ማንን አምናለው? ሲያምኑት የሚታመን እግዚአብሔር ብቻ ነው።
እስቲ ለእግዚአብሔር ቃል ክብር ላስቸግራችሁ፣ ቆመን እናንብብ። ከ26 እስከ 29 በጌታ ስም አነባለሁ። እንደዚህ ይላል። ገላትያ ምዕራፍ 3 ቁጥር 26 እስከ 29። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል እና አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና። እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋው ቃል ወራሾች ናችሁ ይላል። አሜን። ክብር ለጌታ ሰጠን እንቀመጣለን። ሃሌሉያ። ክብር ለእግዚአብሔር ይሁን። ዛሬ የማካፍላችሁ ሐሳብ እጅግ በጣም መሰረታዊ የሆነ ሐሳብ ነው። ምጨርሰው አይመስለኝም። መሰረታዊ የሆነ ነገር በአጭር ጊዜ ለመጨረስ ይከብዳል። ግን እግዚአብሔር ቢፈቅድ እና ብንኖር next week የሚቀረውን ክፍል ለማየት እንሞክራለን። ግን በደንብ እንድትሰሙኝ እፈልጋለሁ። ክብር ለእግዚአብሔር ይሁን። አሜን። ምክንያቱም መሰረታዊ ጉዳይ ነው። ይሄ ዛሬ የምናገረው መልእክት የገባው ሰው ወይም ይሄ ክፍል አሁን ያነበብነው እንደሚገባው የገባው ሰው ክርስትናውን ያለምንም ብዥታ፣ ያለምንም መደናገር፣ ሌላውንም ሳያደናግር ጌታውን እየተከተለ ይኖራል። አሜን፣ ሃሌሉያ። ክብር ለኢየሱስ ይሁን። ስለዚህ በጣም መሰረታዊ የሆነ ጉዳይ ነው የምነግራችሁ ወይም የምንመለከተው። እግዚአብሔር ይባረክ። አሜን። በዚህ ክፍል ላይ እንግዲህ ገላትያ መልእክት እንደምታውቁት ሐዋርያው ጳውሎስ በተለይ ወደ ሕግ፣ ወደ ኦሪት ስርዓት፣ የክርስቶስን ጸጋ ጥለው ወደ ብሉይ ኪዳን እየተመለሱ የነበሩ፣ ስለ ወደ መገረዝ ሄዱ የነበሩ ክርስቲያኖች ናቸውና ለነሱ የጻፈው መልእክት ነው። ብዙ detail ውስጥ ገብቼ ልናገር አልፈልግም ከጊዜ አንጻር። ግን ሐዋርያው ጳውሎስ የሚነግራቸው ዋና ጉዳይ እዚህ ጋር ተቀምጧል። የገላትያ ሰዎች ከክርስቶስ ላይ ዓይናቸውን እንዲያነሱ ያደረጋቸው የስህተት ትምህርቶች ነበሩ፣ ዛሬም እንዳሉት ማለት ነው። እና እነዚህ የስህተት ትምህርቶች ዓይናቸውን ክርስቶስ ላይ ከማድረግ አንስተው ወደ ሕግ ላይ፣ ወደ ራሳቸው፣ ወደ ስርዓት፣ ወደ ሰዎች ላይ እንዲያደርጉ አድርጓቸው ነበር። ስለዚህ ዓይናቸው እንደገና ወደ ክርስቶስ ለመመለስ ሐዋርያው ጳውሎስ ይህን መልእክት ይጽፍላቸዋል። ክብር ለእግዚአብሔር ይሁን። አሜን። እንግዲህ በገላትያ መልእክት ምዕራፍ 3 ላይ አሁን እንዳነበብነው ሐዋርያው ጳውሎስ የሚላቸው በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይላል። አሜን። እስቲ የእግዚአብሔር ልጅ ነኝ በሉ። አሜን። ክርስቶስን የተቀበለ ሁሉ የእግዚአብሔር ልጅ ነው። አሜን። ክብር ለኢየሱስ ይሁን። ከዛ ምን ይላል? ከክርስቶስ ጋር አንድ ትሆኑ ዘንድ። እስቲ ከክርስቶስ ጋር አንድ ሆኛለሁ በሉኝ። ሃሌሉያ። የተጠመቃችሁ ሁሉ ክርስቶስን ምን አድርጋችሁታል? ለብሳችሁታል ይላል። አሜን። ክርስቶስን ምን አድርጋችኋል? ለብሳችሁታል።
ቀስ ብዬ አስረዳቸዋለሁ። እና ይህ አገላለጽ አንዳንድ የመጽሐፍ ቅዱስ አስተማሪዎች ወይም ደግሞ በጥንት ዘመን በነበሩ መጽሐፍ ቅዱስ አስተማሪዎችም እንዲሁ በምሳሌነት ይጠቀማል፣ ይገለጻል። የጥምቀት ምሳሌ ተደርጎ ማለት ነው። እና ሰዎች በውሃ ተጠምቀው ውሃ ውስጥ ገብተው ሲወጡ ማለት ነው። ውሃ ውስጥ ከመግባታቸው በፊት አሮጌውን ማንነት አውልቀው ተጠምቀው ሲወጡ ደግሞ አዲሱን ማንነት ይዘው እንደሚወጡ ማለት ነው። ወይም ንጹህ ልብስን ለብሰው አዲስ ማንነትን ይዘው እንደሚወጡ ከሚያሳየው ሐሳብ ጋር ያመሳስሉታል። አሮጌውን ነገር ጥለው አዲሱን ነገር ይዘው እንደሚወጡ ማለት ነው። አሜን ሃሌሉያ። ኢየሱስ የዘላለም ልብሳችን ነው። የዘላለም ሕይወታችን ነው። ሃሌሉያ። መጽሐፍ ቅዱስ ለብሳችሁታል ነው ያለን። ይሄንን ሐሳብ ምናልባት ፍጹም ምሳሌ ላይሆን ይችላል። ምሳሌው ፍጹም ላይሆን ይችላል፣ ግን የበለጠ መረዳት ይሰጣል ብዬ አስባለሁና ለእኔ የበለጠ መረዳትን ስለተወልኝ ማለት ነው። ለምሳሌ እነዚህ astronauts የጠፈር ተመራማሪዎች የሚለብሱት ልብስ አለ። Space suit የሚለብሱት ልብስ በቴሌቪዥን አይታችኋል። ማንኮራኩር ላይ ሆነው ጨረቃ ላይ ሲወጡ የሆነ ፕላኔት ላይ አላያችሁም? አይታችኋል አይደለም? ከራስ ጸጉራቸው ጀምሮ የተለየ ልክ በንፋስ እንደተወጠረ በኃይል እንደተወጠረ አይነት ልብስ ነው የሚለብሱት አይደለም? ጫማቸው ሙሉ አካላቸውን ይሸፍናል ያ ልብስ። እና ያ ልብስ መላነታቸው ሁለንተናቸውን አካላቸውን በሙሉ ነው የሚሸፍነው። ምክንያቱም ግድ ነው። በዛ ካልተሸፈኑ ያው ራሳቸውን ያጠፋሉ ወይም ደግሞ በህይወት መኖር አይችሉም። ምክንያቱም space ላይ ምን የለም፣ አየር የለም። ደግሞ እንደዚህ የተመጣጠነ environment ምቹ environment አይደለም። ጨረር አለ ምናምን አለ። ስለዚህ ይህንን ሁሉ protect የሚያደርግ ልብስ ነው። እየሰማችሁ በቃ ልብሱን በስርዓት አልተለበሰም ማለት ወይም ደግሞ ያ ልብስ ያ የጠፈር ልብስ የተቀደደ አካል ካለው ምናምን በቃ ራሳቸውን ለጨረር ለተለያየ ነገር ያጋልጡና ያው ይሞታሉ ማለት ነው። ስለዚህ የሞት ፍርድ በራስ ላይ ማወጅ ነው ያን ልብስ አለመልበስ። ይሰማል። ጠፈር ላይ ሲኬድ የግድ space suit ግዴታ አስፈላጊ ነው። ያለ space suit ጠረፍ ላይ መሄድ ጠፈር ላይ መሄድ ይቻላል? አይቻልም። ስለዚህ እኛም ያለ ኢየሱስ መኖር አንችልም። አሜን። ያለ ኢየሱስ በእግዚአብሔር መንግስት ውስጥ መኖር አይቻልም። ያለ ኢየሱስ በተለይ በዚህ ዓለም ላይ መኖር አይቻልም። እግዚአብሔርን እየመሰለ እንድንኖር ከክርስቶስ ጋር አንድ ሆነን እንድንኖር የግድ ኢየሱስን መልበስ አለብን። አሜን ሃሌሉያ። ክብር ለኢየሱስ ይሁን። ስለዚህ የጠፈር ልብስ ከከባቢ ሁኔታ ሁሉ፣ ከጨረር፣ ከክፉ ነገር ሁሉ በዛ ካለ ሙቀት ቢሆን አላስፈላጊ ቢሆን እዛ ጠፈር ላይ ካለ አቧራ ምናምን አይን ውስጥ ምናምን ሊገባ የሚችል ብናኝ ሊመታቸው ከሚችል ነገሮች ሁሉ የሚከላከል ነው የጠፈር ልብስ። ስለዚህ ጌታ ኢየሱስ በዚህ ምድር ላይ በዚህ ዓለም ላይ ስንኖር ከማንኛውም ጉዳት ሃሌሉያ የሚከልለን ነው። አሜን ሃሌሉያ። እንዳልኳችሁ ፍጹም አይደለም ምሳሌው፣ ግን የተወሰነ ነገር መረዳት እንዲሰጠን ይችላል ብዬ ስላሰብኩ ነው። ስለዚህ የጠፈር ልብስ የሚለበሰው ከጫፍ እስከ ጫፍ ነው። በሁሉ አቅጣጫ ለብሰው ነው የሚንቀሳቀሱት። ታሽገው ማለት ነው። በሱ ታሽገው ልብሱ ተጭኖባቸው ሙሉነታቸው በነሱ በዛ ልብስ ተሸፍኖ ነው የሚንቀሳቀሱት። ውሃ ይዟል። የሚያስፈልገው ነገር በሙሉ እዛ ውስጥ አለ። ስለዚህ የሚያስፈልገን ነገር በሙሉ ማን ውስጥ ነው ያለው?
ኢየሱስ ውስጥ ነው። አሜን። እስቲ በክርስቶስ በሉ፣ ሙሉ ነኝ በሉ። አሜን፣ ሃሌሉያ። ስለዚህ ያ space suit ለነሱ መጠለያ ነው፣ ቤት ነው፣ መኖሪያም ነው፣ ሁሉ ነገር ነው። ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ ለእኛም ኢየሱስ እንዲሁ ነው። አሜን። መጠለያ ነው፣ ቤት ነው፣ ብርታት ነው፣ ኃይል ነው፣ ሰላም ነው፣ ጥበብ ነው። ሃሌሉያ፣ አቅም ነው። ክብር ለኢየሱስ ይሁን። አሮጌው ማንነታችንን አውልቀን ኢየሱስን ለብሰናል። አሜን። ስለዚህ ሐዋርያው ጳውሎስ በዚህ ክፍል ላይ እንደሚነግራቸው ማለት ነው ቁጥር 26 ላይ እንዳነበብኩት በክርስቶስ የእግዚአብሔር ምን ሆናችኋል? ልጆች ሆናችኋል። ልጆች ሆናችኋል። በክርስቶስ የእግዚአብሔር ልጆች ሆናችኋል። ከዛ በኋላ እንደሚለው ከክርስቶስ ጋር አንድ እንድትሆኑ ምን ብላችኋል? ተጠምቃችኋል። ከክርስቶስ ጋር ስንት? ከክርስቶስ ጋር ስንት? ቻዶባ ሃሌሉያ። ከክርስቶስ ጋር አንድ ትሆኑ ዘንድ ምን ብላችኋል? ተጠምቃችኋል። ክብር ለኢየሱስ ይሁን። ይሄ በጣም ድንቅ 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 ሐሳብ ነው። ይሄ ነው የክርስትና ግቡ። ከክርስቶስ ጋር ስንት መሆን? አንድ መሆን ነው። ከክርስቶስ ጋር አንድ መሆን ደግሞ ማለት በሌላ አንድምታ የመጀመሪያውን ሐሳብ ልናገር፣ ቀጣዩን እግዚአብሔር ከፈቀደ እናያለን። ዛሬ ካልሆነ በሚቀጥለው ሳምንት እናየዋለን። ከክርስቶስ ጋር አንድ መሆን፣ ክርስቶስን መልበስ ማለት ኢየሱስን መምሰል ማለት ነው። አሜን። ኢየሱስን ምን ማለት? መምሰል ማለት ነው። ክርስቶስን መምሰል እንግዲህ የክርስትና ዋነኛው ግቡ ኢየሱስን መምሰል ነው። መንግስተ ሰማይ እንደ መልክ እንደ አመጣጥ ማለት ነው ሆነ መግባት አይቻልም። ሰማይ የሚያውቀው አንድ መልክ አለ። ያ መልክ የማ መልክ ነው? እስቲ የኢየሱስ መልክ ነው በሉኝ። ድገሙና የኢየሱስ መልክ ነው በሉ። አሜን። በቃ አብ የወደደው ሰማይ ያጸደቀው አንድ መልክ አለ። ያ መልክ የማን ነው? የኢየሱስ መልክ ነው። ስለዚህ ዛሬ ሌላው መልክ ይጠረባል ማለት ነው፣ ይወገዳል ማለት ነው፣ ይራገፋል ማለት ነው። ሃሌሉያ። አንድ ጊዜ አንድ ሐውልት የሚሰራ ሰው ጠየቁት አሉ። በጣም ሐውልት ቆንጆ አድርጎ ነው የሚሰራው እና አሁን አንተን ሐውልት የሚሰራ ከሆነ በቃ እንዴት አድርጎ ልክ በአካል ያለ አስመስሎ ነው የሚሰራው እና በጣም በዚህ ስራው በጣም የተዋጣለት ባለሙያ ስለሆነ ተጠየቀ አንድ ጊዜ፣ እንዴት ነው ግን አንተ እንደዚህ እንትን ያለ ድንጋይ ቅርጽ የሌለው ድንጋይ ወስደህ እንደዚህ ቆንጆ ቅርጽ እያረክ ሰዎችን በምታወጣው ያንን ድንጋይ እንዴት ነው አሉት። አይ ቀላል ነው አላቸው። እንዴት አሉት። እኔ ማደርገው አላቸው ድንጋዩን ወስድና አላቸው ከድንጋዩ ላይ ያ መሳል የምፈልገውን ምስል የማይመስለውን ነገር በሙሉ አራግፈዋለሁ አላቸው። ከዛ መጨረሻ ላይ አለ ድንጋዩ ላይ የሚቀረው የትኛው ነው አለ። ያ የተፈለገው ምስል አላቸው። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ መንፈስ ቅዱስ እንደዚህ ነው የሚያደርገው። በህይወታችን ኢየሱስን የማይመስለውን ነገር ሁሉ እየጠረበ ምን ያደርጋል? ሃሌሉያ። ስለዚህ ለመጠረብ ዝግጁ ሁን በሉት። አጠገባቸው ያለውን ሰው አስቸጋሪ አትሁን በሉት። በጊዜ ተጠረብ በሉት። ዋ በሉት። ይሻልሃል በሉት። አዎ ይሻላል፣ ይሻልሻል፣ ይሻለኛል። ተጠርበን ብንደርስ አይሻልም? ሃሌሉያ። ክብር ለኢየሱስ ይሁን። ክርስቶስን መምሰል የህይወታችን ጥሪ ነው። አሜን አሜን። አጨብጭቡለት ለዚህ ጌታ። ድንቅ ጥሪ ነው ክርስቶስን መምሰል። አሮጌው የተበላሸው መጀመሪያ ኃጢአት ያበላሸው ከእግዚአብሔር እቅድና ከእግዚአብሔር ሐሳብ ያወጣው መልክ አለ። እግዚአብሔር መጀመሪያ ሰውን ሲፈጥረው የፈጠረው በምኑ ነው? በምኑ ነው? በመልኩ ነው። ይሄ መረዳት ቅድም እንዳልኳችሁ foundational ነገር ነው፣ መሰረታዊ ጉዳይ ነው። መዝሙረ ዳዊት 11:3 ላይ አንተ የሰራኸውን እነሆ እነርሱ አፍርሰዋልና ጻድቅ ግን ምን አደረገ ይላል። I like የእንግሊዝኛ ትርጉሞች የተረጎሙበትን መንገድ ወደዋለው። ምናልባት አዲሱ መደበኛ ትርጉም ላይ ያለውን እንመልከት። መዝሙረ ዳዊት ምዕራፍ 11 ላይ ቁጥር 3 ላይ እንደዚህ ነው የሚለው፣ መሰረቱ ከተናደ ጻድቅ ምን ማድረግ ይችላል? አዎ ይሄ ነው ትርጉሙ። መሰረቱ ከተናደ ጻድቅ ምን ማድረግ ይችላል? መሰረትህ ከተናደ፣ foundation የፈረሰ ከሆነ ምን ማድረግ ይቻላል? አሁን ለምሳሌ መሰረት የሌለው፣ መሰረቱ ትክክለኛ ያልሆነ ቤት ከላይ ምንም ብትጭኑበት፣ የፈለገ ነገር ብትጭኑበት ማለት ነው። ብረት ብታመጣ፣ ሲሚንቶ፣ የፈለገውን ነገር ብታደርግ፣ እንደ ውብ አድርገህ በወርቅ ለብጠህ ብትሰራው እንኳን መሰረቱ አቅም ከሌለው ምን ይሆናል? ያ የተገነባው ነገር ምን ይሆናል? ይወድቃል፣ ይፈርሳል። ዋናው ጉዳይ ምንድነው? መሰረት ነው። መሰረት ዋና ጉዳይ ነው። ስለዚህ ዛሬ የምንማረው ወይም የማካፍላችሁ ሐሳብ መሰረት ነው። መሰረታዊ ጉዳይ ነው። በዚህ ላይ ነው የምገነቡት ሌሎችን ነገሮች። አሜን። ክብር ለኢየሱስ ይሁን። መሰረታዊ ጉዳይ ነው ይሄ ጉዳይ። እግዚአብሔር በመልኩ በምሳሌው ነው ሰውን የፈጠረው። ዘፍጥረት ምዕራፍ 1 ቁጥር 26 እስከ 27። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። ሰውን በምናችን? በመልካችን እንደ ምሳሌያችን እንፍጠር። የባህር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ። እግዚአብሔርም በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ይላል። አሜን። ክብር ለኢየሱስ ይሁን። በመልኩ ፈጠረው ይላል። ስለዚህ ሰው image bearer ነው ወይም የመለኮት መልክን የያዘ ነው። ይሰማል። Literally መለኮትን ይዟል አይደለም? አዳም ጋር የነበረው ነገር በአዲስ ኪዳን እኮ የተሻለ ቅርበት ነው አይደል ያገኘነው። ኢየሱስ በእኛ ውስጥ ወደኛ ነው የቀረበው አይደል? ክብር ለኢየሱስ ይሁን። ይሄን ሐሳብ በደንብ እናያለን በኋላ ወይም next week ላይ። ግን አሁን እኛ ከሆነልን ባሻገር እግዚአብሔር ሰውን ሲፈጥረው ከጭቃ አበጀው። ከዛ በኋላ በእጁ ካበጀው በኋላ ምን አደረገው? የሕይወትን እስትንፋስ ምን አለበት? እፍ አለበት። የሕይወትን እስትንፋስ እፍ አለበት። ከዛስ ሰው ሕያው ነፍስ ያለው ሆነ ይላል። ክብር ለኢየሱስ ይሁን። ስለዚህ ሰው ሲፈጠር ከአፈር ብቻ ሳይሆን ከምንም ነው፣ ከእግዚአብሔር እስትንፋስም ነው። አሜን አሜን፣ ሃሌሉያ። ስለዚህ በእግዚአብሔር አምሳል መልክ ነው የተፈጠረው ሰው። የእግዚአብሔር መልክ ይዞ ነው የተፈጠረው ሰው። እግዚአብሔር የትኛውንም ፍጥረት ሲፈጥር መልኩን አልሰጣቸው። ከዛ በፊት ከስድስተኛው ቀን በፊት ሁሉ ተፈጥሯል። መላእክትም ተፈጥረዋል፣ ሁሉም ተፈጥሯል። የሚታየውም ማይታየውም እዚህ ምድር ላይ ያለው ፍጥረት እንስሳ በሙሉ ተፈጥሯል። ግን አንዳቸው መልክ የእግዚአብሔር መልክ አልተቀመጠባቸው። እየሰማችሁ ነው? ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር በራሱ መልክ ነው የፈጠረው፣ በአምሳሉ ነው የፈጠረው። ሃሌሉያ። ዘፍጥረት ምዕራፍ 2 ላይ የበለጠ ያብራራዋል።
አንድ ላይ ዋናዋን በጥርጥር ነው የሚያስቀምጥልን። ሁለት ላይ ግን በግልጽ ያብራራልናል። ቁጥር 7 ላይ እግዚአብሔር አምላክም ከምድር አፈር ወሰዶ ሰውን አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ሆነ ይላል። ስለዚህ ምን እንደያዝክ ማወቅ አለብህ ማለት ነው። Even በኃጢአት ቢበላሽም ያ መልክ totally ጠፍቷል ብለን ማለት አንችልም። እንደሱ ብለን ካልን ሰው የሚባል የለም ማለት ነው አይደል? ወይ totally ጠፍቷል ማለት ነው። ያ ደግሞ ብዙ የመጽሐፍ ቅዱሳችን ክፍሎች ይሄን አያስተምሩንም። ጠፍቷል ብለን አንልም። ነገር ግን ኃጢአት አበላሽቶታል። ሰው ከአፈር እና ከምንድን ነው የተፈጠረው አልኳችሁ? ከእግዚአብሔር ምን እና ያ የእግዚአብሔር እስትንፋስ የፈጠረው ምንድን ነው? ነፍስና መንፈስ፣ ነፍስና መንፈስ። ስለዚህ የማይታይ ማንነት አለው ሰው። ይሄ የማይታየው ማንነት እንኳን ሌላው ሰው አንተ ራስህ ራስህን አውቀህ comprehend አድርገህ የምትጨርሰው አይመስለኝም። በደንብ የምናውቀውም አይመስለኝም። እየሰማችሁ ነው? የሰው መንፈስ የሰው ነፍስ አለ። ልክ የሚታይ ስጋ እዚህ ጋር እንዳለ ሁሉ ምን አለው? እያንዳንዱ ሰው ነፍስና ምን አለው? መንፈስ አለው። ከኔ ጋር ናችሁ ወይ? ነፍስ እውቀት፣ ስሜትና ፍቃድን የያዘ ነው። የሰውን እውቀት እውቀትን፣ ስሜትንና ምንን ይዟል? ፍቃድን ይዟል። ይሄ የሰው መንፈስ ደግሞ ብዙ በተለይ ሰው ከእግዚአብሔር ጋር ሲለይ ሞተ የምንለው ይሄ ነው። ከእግዚአብሔር ጋር ያለው ግንኙነት ተቋረጠ በኃጢአት ምክንያት። ስለዚህ ከእግዚአብሔር ጋር relation ማድረግ ስላልቻለ የሰው መንፈስ quickened ይሆናል ኢየሱስን ሲቀበል። አሜን። እንደገና ይነሳል። አሜን። ዳግም ይወለዳል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አዲሱን ሰው ለብሳችሁታል ይላል። ክብር ለኢየሱስ ይሁን። አሜን። ስለዚህ አሁን ጌታን የተቀበለ ሰው እንዲኖር የሚፈለገው የሚፈቀድለት በዚህ በስጋዊው ነገር እየተመራ ሳይሆን በምኑ ነው? በማይታየው መንፈሱ ዳግም በተወለደበት ማንነቱ ደግሞ እሱ ውስጥ ባለው መለኮት መንፈስ ቅዱስ እየተመራ እንዲኖር ነው። አሜን። ስለዚህ የእግዚአብሔር ቃል sense የሚሰጠው ለምናችሁ ነው? አሁን እየተመገባችሁ ነው እኮ፣ ቃሉን እየተመገባችሁ ነው። ይሰማል። ጥብስ የለም፣ ዶሮ የለም፣ እንጀራ የለም፣ ሽሮ የለም ምናምን። ይሄ ውጨኛው፣ እኛ ብዙ ጊዜ ትኩረት የምንሰጠው ለውጨኛው ነው አይደል? ውጨኛው እሱ ነው የሚበላው፣ ግን ውስጠኛው ማንነታችን ምግብ ይፈልጋል። የእግዚአብሔር ቃል ማለት ነው። የእግዚአብሔርን ቃል ማትመግቡት ከሆነ ውስጣዊ ማንነታችሁ እየደከመ እየቀጨጨ አቅም እያጣ ስጋ እየበረታ መንፈሳዊ ሳይሆን ስጋዊ የሆንክ ትሄዳለህ። ግን ውስጣዊ ማንነትን የምትመግበው ከሆነ፣ የምትጸልይ ከሆነ፣ የምትሰራ ከሆነ ግን ውስጣዊ ማንነት ላይ ምን ምን ይሆናል? እየበረታ ስጋን እየገዛ መንፈሳዊ የሆንክ የበለጠ ትሄዳለህ። አሜን። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር መልክ ምንድን ነው? ምንድን ነው ያ መልክ? ይህንን ሐሳብ ባጭሩ ቶሎ ብዬ ለመናገር ልሞክር። እግዚአብሔር ወንድና ሴት አድርጎ በመልኩ ፈጠረው ይላል። ጾታ በእግዚአብሔር ፍቃድ ነው የመጣው። አስቦ ተደራድሮ ወንድ አድርገኝ ሴት አድርገኝ ብሎ የተፈጠራል እንዴ? የለም አይደል? እንዲሁም መጀመሪያ እናቶች ሲወልዱ እንኳን እግዚአብሔር ረዳሽ ከተባለች በኋላ ብዙ ጊዜ የምንጠይቀው ጥያቄ ምንድን ነው? ወንድ ነው ወይስ ሴት? አይደለ? ለምን? እግዚአብሔር ነው የሚሰራው። ወንድ ወይ ሴት አድርጎ እግዚአብሔር ይፈጥራል። በመልኩ ፈጠራቸው ይላል። ይሄ የእሱ ፍቃድና ስልጣን ችሎታ ነው። ሃሌሉያ። ሰውን ከሌላ ፍጥረት በሙሉ ልዩና ክቡር ያደረገው እግዚአብሔር አንደኛ አበጀው ነው የሚለው። ምን ያክል በጥንቃቄ እንደሰራው ያሳያቸዋል። ይሁን አለ ሆነ ነው የሚለው ሌሎች ፍጥረታት ላይ። ሰውን ግን ይሁን አለ ሆነ ብሎ አይደለም ፈጠረው የሚለው፣ አበጀው ይላል። ከዛ በአፍንጫው የህይወትን እስትንፋስ ምን አለበት? እፍ አለበት። ክብር ለኢየሱስ ይሁን። አሜን። ምንድን ነው ይሄ መልክ? እርግጥ መጽሐፍ ቅዱስ ይህንን ሐሳብ በሰፊው ያስተምረናል፣ ግን አጠር አድርጌ ነው የምናገረው። አሜን። ክብር ለኢየሱስ ይሁን። ለምን? እግዚአብሔር ስራው ድንቅ ነው። ሰው ላይ ደግሞ እጅግ በጣም ግሩም የሆነ ችሎታውን ጥበቡን አሳይቷል። መዝሙረ ዳዊት 139 ቁጥር 13 እና 14 ላይ አቤቱ አንተ ኩላሊቴን ፈጥረሃል፣ በእናቴም ሆድ ሰወርኸኝ፣ ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግናለሁ። ስራ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። የእግዚአብሔር ስራ ምንድን ነው? ድንቅ። ምን ሆኜ ተፈጠርኩ ይላል? ግሩምና ድንቅ። እስቲ ግሩምና ድንቅ በሉ። አሜን። እኔ በስውር በተሰራው ጊዜ፣ አካሌም በምድር ታች በተሰራ ጊዜ አጥንቶቼ ከአንተ አልተሰወሩም ይላል። ስለዚህ ማን የሰራው ሰው? እግዚአብሔር። ያልተሰራ አካሌን ዓይኖችህ አዩኝ፣ የተፈጠሩ ቀኖቼ ሁሉ አንድስ እንኳን ሳይኖሩ በመጽሐፍ ተጻፉ። አይገርም? ገና ሳይኖሩ ቀኖቻችን እግዚአብሔር በመጽሐፍ ጽፎታል። አሜን። ዛሬ መስከረም 5 2017 አስተዋይ በጽዮን ከተማ ሰራዊት አያት 5 እንዲያገለግል ተብሎ ያኔ ተጽፏል። ገና ሳልሰራ እያንዳንዳችሁ በዚህ እንደምትመጡ ምን ተብሏል? ተጽፏል። አሜን። እርግጥ አንዳንዱ ያልተጻፈለትን ነው የሚኖረው፣ ግን በክርስቶስ ለሆን ነው ደግሞ ጌታን ለምንታመን የተጻፈልን እንኖራለን። አሜን። ጌታን የሚከተል ሰው የተጻፈለትን ይኖራል። ከኢየሱስ ጋር አንድ የሆነ ሰው የተጻፈለትን ነው የሚኖረው። ብዙ ያልተጻፈለት የሚኖር ብዙ ሰው አለ፣ ብዙ ሕዝብ አለ። እግዚአብሔር ከዚህ ይጠብቀን። አሜን። ሰው የእግዚአብሔር መልክ ምንድን ነው? የእግዚአብሔር መልክ በመልኩ ፈጠረው የሚለው ምኑ ነው? እግዚአብሔር ክቡር አድርጎ ድንቅ አድርጎ ሰውን ፈጥሮታል፣ ሕያው አድርጎታል። ነገር ግን እግዚአብሔር በመልኩ ፈጠረው የሚለው የእግዚአብሔር መልክ ምን ይመስላል የሚለውን ሐሳብ ልንገራችሁ። ሰባት ነጥቦችን እንመልከት። እነዚህ ዋና core ናቸው። አንዳንዶች 10 ያደርጉታል፣ አንዳንዶች ከ10 በላይ ያደርጉታል፣ አንዳንዶች ሶስት ያደርጉታል። ግን ሰባት ዋና ዋና ናቸው። ከዛ በላይ ሊሆኑ ይችላሉ፣ ግን ሌላ ጊዜ እንማረዋለን። እነዚህ ውስጥ ይካተታሉ አብዛኞቹ ብዬ አስባለሁ። የመጀመሪያው የእግዚአብሔር መልክ ወይም የእግዚአብሔር አምሳል ከእግዚአብሔር ጋር እንድንመሳሰል ሆነን የተሰራ ነው በአእምሮ ነው። እስቲ አእምሮአዊ መመሳሰል አለን በሉኝ። አእምሮአዊ መመሳሰል በሉ። አሜን። Intellectual likeness የሚባለው ማለት ነው። አእምሮአዊ መመሳሰል፣ እግዚአብሔር እንዳለው አይነት ያው አይደለም፣ ግን የእሱ አይነት አእምሮ ነው ሰው የተሰጠው። ክብር ለኢየሱስ ይሁን። ሶስት ነገሮችን ላንሳ። የመጀመሪያው የመፍጠር ችሎታውን ነው። እግዚአብሔር ይህንን ሁሉ ዓለማት፣ ይህንን ሁሉ ፍጥረት ከሌለ ነገር ነው የፈጠረው። ምንም ካልነበረ ከባዶ ነው የተፈጠረው የሁሉ ፍጥረት። በምድር ላይ የምታዩት፣ በሰማይ ላይ የምትመለከቱት ከዋክብትና እነዚህ በሙሉ ሳይንስ አጥንቶ ያልጨረሳቸው stars፣ planets፣ galaxies በሙሉ ከባዶ ነገር ነው የተፈጠሩት። በምድር ላይ ያለው እንስሳ፣ አራዊት፣ እጽዋት በሙሉ ከባዶ ነው ምድርን ጨምሮ የተፈጠረችው። ለእኛ ግን እግዚአብሔር የመፍጠር ችሎታን ሲሰጠን ከባዶ ሳይሆን እግዚአብሔር ከፈጠረው ነገር እንድንፈጥር ችሎታን ሰጥቶናል። አሜን።
መጪው ዘመን ለእኛ ብሩህ ነው። መጪው ዘመን ለእኛ ብሩህ ነው። መጪው ዘመን።